ሰው ወደ እግዚአብሔር መንግሥት ሊገባ የሚችለው የሚድነው በመጀመሪያ አምኖ ሲጠመቅ ነው። የጥምቀትን ምስጢር ሲፈጽም ነው። ሃይማኖት የሌለው ሰው፣ መቅደስ የሌለው ሰው፣ ክህነት የሌለው ሰው ጥምቀትን ማጥመቅ አይችልም። ክርስቶስ ወደዚህ ዓለም የመጣው ብዙዎች እንደሚናገሩት ሊያማልደን አይደለም፣ ዓለምን ለማዳን ነው። ቅዱስ ሥጋውን ስንቀበል፣ ክቡር ደሙን ስንቀበል ወደ ዘላለም ሕይወት ማለፍ እንችላለን። ነገር ግን በቁርባን ከእግዚአብሔር ጋር አንድ መሆን ካልቻልን ወደ ዘላለም ሕይወት መሻገር አንችልም። በመጀመሪያ የቅዱሳን ምልጃ የሚሰራው እግዚአብሔርን በሚያምኑ ሰዎች ላይ ነው። ክርስቶስን አምነውታል ወይ ስንል አላመኑትም። ለምን? ለመዳናቸው በራሳቸው የፈጸሙት አንድም ነገር የለም። በዚህ ቤተ ክርስቲያን እውነተኛ የሆነው ዓለማትን የፈጠረው፣ ዓለማትን ያዳነው፣ ዓለማትን አሳልፎ የሚኖረው ሕያው አምላካችን ኢየሱስ ክርስቶስ ይሰበካል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር ሊቀ ትጉሃን ከፍ ያለው፣ ክቡራን ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር አባቶቼ ካህናት፣ ሰባኪያነ ወንጌል መምህራችን ላይከ ወንጌል መምህር ቡዛየው፣ ለአገልግሎት የመጣችሁ ወንድሞቼ ሊቀ ዲያቆናት ፍሬው፣ እንዲሁም ደግሞ ዘማሪ ሀብታሙ፣ እንዲሁም በዚህ ቅዱስ ስፍራ የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች፣ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ፣ ሕፃናትን ጨምሮ እስከ ሞት በወደደን በአምላካችን በልዑል እግዚአብሔር ፍጹም ሰላም እንደምን አመሻችሁ? እንደምን ቆያችሁ? አሚን። ኃያሉ አምላካችን ቅዱስ እግዚአብሔር ዛሬም ዘወትር ለዘላለም ቅዱስ ስሙ የተመሰገነ ይሁን። በመፍራትና በመንቀጥቀጥ ሆናችሁ የራሳችሁን መዳን ፈጽሙ። አምላካችን እግዚአብሔር ለአባቶቻችን ለነቢያት አስቀድሞ በኋላም ለቅዱሳን ሐዋርያት የቃሉን እውነት እያበራ የዓለምን አልጫነት እንዳጣፈጠ በእኔም በደካማው አድሮ ለእኔ ተናጋሪ አንደበትን እናንተም ደግሞ ሰምታችሁ የምትለወጡበትን ሰሚ ጆሮ፣ አስተዋይ ልቦና ልዑል አምላካችን እግዚአብሔር ያድለን። በመፍራትና በመንቀጥቀጥ የራሳችሁን መዳን ፈጽሙ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ፊልጵስዩስ ሰዎች ምዕራፍ 2 ከቁጥር 12 ላይ የምናገኘው ኃይለ ቃል ነው። ክርስቲያኖች፣ ይህንን የመጽሐፍ ቅዱስ ቃል ለትምህርታችን ርዕስ እንዲሆን የመረጥኩበት ዋነኛው ዓላማ ሁልጊዜ በእግዚአብሔር ቤት ስንመላለስ የራሳችንን መዳን መፈጸም እንዳለብን የማናውቅ ሰዎች ካለን እንድናውቅ፣ ደግሞ እግዚአብሔር እኛን ካዳነን በኋላ የዘላለም ሕይወትም የምናገኝበትን የራሳችንን መዳን እንዴት አድርገን መፈጸም እንዳለብን መጽሐፍ ቅዱስ የሚነግረንን እውነት እንድንረዳ ጭምር ነው። ክርስቲያኖች፣ በመፍራትና በመንቀጥቀጥ ሆነ የራሳችሁን መዳን ፈጽሙ ብሎ ሐዋርያው ቅዱስ ጳውሎስ የነገረን ለምንድን ነው? በዚህ የመጽሐፍ ቅዱስ ሐሳብ የምንረዳው የሰው ልጅ ወደ ዘላለም ድነት የሚያልፈው የእግዚአብሔርን መንግሥት ሊወርስ የሚችልበት ዋነኛው ነገር ምንድን ነው? ክርስቶስ በቀራንዮ መስቀል ላይ ተሰቅሎ የዘላለም ሕይወት እንዲኖረው ለሰው ልጅ ቅዱስ ሥጋውን ቆርሶ ክቡር ደሙን አፍስሶ አድኖናል ብለን በመናገር ወደ ዘላለም ሕይወት ስለማንሻገር፣ ነገር ግን ወደ መዳን የምንደርስበት ዋነኛው መንገድ ምንድን ነው የሚለውን ነገር ለማወቅ ነው። ክርስቲያኖች፣ በመጀመሪያ አንድ ሰው ወደ መዳን የሚመጣበት ብቸኛው መንገድ ሃይማኖት ነው።
ይህን የሚነግረን በዚህ በትንቢተ ኤርምያስ ምዕራፍ 6 ከቁጥር 16 ላይ ሕያው አምላካችን እግዚአብሔር ነው። ነቢዩ ኤርምያስ በዚህ የመጽሐፍ ቅዱስ ክፍል ላይ እንዲህ ይላል። ክርስቲያኖች፣ የሰራዊት ጌታ ሕያው እግዚአብሔር እንዲህ ይላል፣ በመንገድ ላይ ቁሙ፣ የቀደመችውንም መንገድ ጠይቁ፣ በእሷም ላይ ብትሄዱ ለነፍሳችሁ ረፍት ታገኛላችሁ። ጻድቃን ይሄዱባታል፣ ተላላፊዎች ግን ይሰናከሉባታል፣ እነርሱ ደግሞ አንሄድባትም አሉ ይላል። አባቶቻችን ወደ ዘላለም ሕይወት የደረሱት፣ የሕይወት ራስ የሆነውን ክርስቶስን ያገኙት፣ የመዳን ዕድል ያገኙበት ይህ መንገድ ወደ እግዚአብሔር የሚያደርስ መንገድ ነው። ብዙዎች ይህንን መንገድ አልተከተሉም። ብዙዎች በዚህ መንገድ አልተጓዙም። ብዙዎች ይህንን መንገድ አልተቀበሉም። ከዚህም የተነሳ ወደ መዳን መድረስ አልቻሉም። ክርስቲያኖች፣ ዛሬ እኛ ወደ መዳን እንድንደርስ የቀደመችው መንገድ አባቶቻችን ያለፉባት፣ ክርስቶስን ያገኙባት፣ የሕይወት ራስ የሆነውን ክርስቶስን በማግኘት ወደ ዘላለም ሕይወት የተሻገሩባትን እቺን መንገድ ፈልገን ማግኘት አለብን። ክርስቲያኖች፣ እቺን መንገድ ካላገኘን ከመዳን ተካፋይ መሆን አንችልም። የመዳን ዕድል አይኖረንም። ወደ ዘላለም ሕይወት መሻገር አንችልም። ከእግዚአብሔር ጋር አንድ ሆነን ለዘላለም መኖር አንችልም። ለዚህ ነው አምላካችን እግዚአብሔር አባቶቻችሁ ያለፉበትን፣ ቅዱሳን ሁሉ የተሻገሩበትን፣ የዘላለም ሕይወት ያገኙበትን ይሄን መንገድ ፈልጉ አለ። ይሄንን መንገድ ስታገኙ ወደ መዳን መድረስ ትችላላችሁ። ይህ መንገዳችን ምን እንደሆነ ተመልከቱ ክርስቲያኖች። በዚህ በዮሐንስ ወንጌል ምዕራፍ 14 ከቁጥር 3 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ እኔ ወደ አባቴ እሄዳለሁ፣ በሚሄድበትም ስፍራ ለእናንተ መኖሪያን አዘጋጃለሁ፣ ደግሞ መጥቼ ወስዳችኋለሁ አለ ለደቀ መዛሙርት ሐዋርያት። በዚህን ሰዓት ቶማስ አንተ ወዴት ትሄዳለህ አለው። እኔ እውነትም መንገድም ሕይወትም ነኝ አለ። አያችሁ ክርስቲያኖች፣ መንገድ ማለት ሃይማኖት ነው። የምታምኑኝ የዘላለም ሕይወትን የምታገኙብኝ የሕይወት እንጀራ እኔ ነኝ። ሕይወትን የምሰጥ እኔ ነኝ። እውነተኛ መሲህ እኔ ነኝ። ስለ ብዙዎች ቤዛነት በቀራንዮ መስቀል ላይ የሚሰቀለው አምላካችን ኢየሱስ ክርስቶስ ነው ይህን የተናገረው። እውነት እኔ ነኝ አለ። ወደ እኔ ብትመጡ ወደ እውነት ትደርሳላችሁ። መንገድ እኔ ነኝ አለ። ልታምኑኝ የምትችሉ ዓለማትን የፈጠርኩ እኔ ነኝ ሲል ነው። በዚህ በዕብራውያን መልእክቱ ሐዋርያው ቅዱስ ጳውሎስ ምዕራፍ 1 ከቁጥር 10 ላይ ሲናገር አቤቱ ጌታ ሆይ ከጥንት ምድርን መሰረትካት፣ ሰማያትም የእጆች ሥራዎች ናቸው፣ ሁሉም ያረጃሉ። አንተ ግን ለዘላለም ሕያው ሆነህ ትኖራለህ። እንደ መጎናጸፊያም ትጠቀልላቸዋለህ፣ ይጠቀልሉማል። አንተ ግን ዘመናቶች አያልቁም አለ። ሁሉን የፈጠረ ደግሞም ሁሉን አሳልፎ የሚኖር እርሱ ነው። መንገዳችን እሱ ነው። ወደ ዘላለም ሕይወት የምንደርስበት መንገዳችን እርሱ ነው። ወደ እርሱ ለመድረስ ግን ወደዚች ወደ ዘላለም ሕይወት ለመቅረብ ክርስቲያኖች ብዙ ፈተና አለው፣ ብዙ ድካም አለው፣ ብዙ ልፋት አለው። ክርስቶስ በጉዟችን ላይ ወደ ዘላለም ሕይወት የምንደርስበት መንገድ ላይ መናወጽ እንዳይገጥመን፣ ተስፋ እንዳንቆርጥ፣ እንዳንወድቅ ሲል እርሱ ያንን መንገድ አልፎ መንገድ ራሱ እንደሆነ አስተምሮናል። ክርስቲያኖች ይህን መንገድ የተቀበልነው ከእርሱ ከራሱ ነው። ይህን መንገድ የሰጠን እርሱ ነው። ቅዱስ ይሁዳ በመልእክቱ ሲናገር ምዕራፍ 1 ከቁጥር 3 ላይ ወዳጆቼ ሆይ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ስለተሰጠች ሃይማኖት ተጋደሉ ይላል። ይቺ መንገድ የተሰጠችን ከእግዚአብሔር ነው። ነገር ግን የመጀመሪያው ነው ሃይማኖትን ማግኘት፣ መንገዳችንን መለየት። የመጀመሪያው ወደ ዘላለም ሕይወት የምንደርስበትን መንገድ ለይቶ ማግኘት ከመዳናችን የመጀመሪያው ነው። ለዚህ ነው ሐዋርያው ቅዱስ ጳውሎስ በመፍራትና በመንቀጥቀጥ ሆናችሁ የራሳችሁን መዳን ፈጽሙ አለ። ታዲያ እንዴት ነው የሚዳነው? እንዴት ነው ወደ መዳን የሚደረሰው? መጀመሪያ ሃይማኖትን ፈልጎ በማግኘት ነው። ክርስቲያኖች ከእግዚአብሔር ጋር የሚያገናኘን ወይንም ደግሞ የዘላለም ድህነትን የምናገኝበትን ሚስጥራትን የሚፈጽም ስለሆነ ሃይማኖታችን በዚህ ወደ መዳን እንደርሳለን። እንዴት እንድናለን ታዲያ? መዳናችንን እንዴት አድርገን እንፈጽም? በዚህ በማቴዎስ ወንጌል ምዕራፍ 16 ከቁጥር 16 ላይ ምን የሚል ቃል እናገኛለን ክርስቲያኖች? እንዲህ የሚል ቃል ተመዝግቦ እናገኛለን። ያመነ የተጠመቀ ይድናል። አያችሁ ክርስቲያኖች፣ አንድ ሰው ወደ እግዚአብሔር መንግሥት ሊገባ የሚችለው የሚድነው በመጀመሪያ አምኖ ሲጠመቅ ነው። የጥምቀትን ምስጢር ሲፈጽም ነው። ይህን ደግሞ ጌታ በዚህ በዮሐንስ ወንጌል ምዕራፍ 3 ላይ አንድ የአይሁድ መምህር ነበር ኒቆዲሞስ የሚባል። በሌሊት መጥቶ ከጌታ እግር ስር ቁጭ ብሎ ወንጌልን ይማራል፣ ያስተምረዋል። በዚህን ሰዓት ኒቆዲሞስን አንድ ነገር ጠየቀው። ሰው ዳግመኛ ካልተወለደ አለው ወደ እግዚአብሔር መንግሥት መግባት አይችልም፣ የእግዚአብሔርን መንግሥት መውረስ አይችልም አለው። ኒቆዲሞስ ግን ጌታ ሆይ አለ፣ ሰው ካረጀ በኋላ ከሸመገለ በኋላ እንዴት ተመልሶ ወደ እናቱ ማኅፀን ይገባል አለው። አንተ የአይሁድ መምህር ሆነ ሳለህ ይህን አታውቅም አለው ጌታ። ማንም ሰው ዳግመኛ ከውሃና ከመንፈስ ቅዱስ ካልተወለደ በስተቀር የእግዚአብሔርን መንግሥት ሊወርስ አይችልም አለው። አያችሁ ክርስቲያኖች፣ ያልተጠመቀ ሰው አይድንም። መዳናችሁን ስትፈጽሙ የምትጀምሩት በጥምቀት ነው። ሃይማኖታችሁ የሚያስፈልገው ደግሞ የጥምቀትን ስርዓት ስለሚፈጽምላችሁ ነው። ክርስቲያኖች፣ ሃይማኖት የሌለው ሰው፣ መቅደስ የሌለው ሰው፣ ክህነት የሌለው ሰው ጥምቀትን ማጥመቅ አይችልም። ክርስቲያኖች፣ የመጀመሪያ ድህነታችንን የምንፈጽመው በጥምቀታችን ነው። ጌታ በዚህ በማቴዎስ ወንጌል ምዕራፍ 28 ላይ ከቁጥር 19 ደቀ መዛሙርት ሐዋርያትን ወደ ዓለም ሲልካቸው ሂዱ አሕዛብን በሙሉ በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው አለ። አያችሁ ክርስቲያኖች፣ የመዳን ጅማሬው ጥምቀት ነው። ዛሬ አንዳንድ ወንድሞቻችን ጥምቀትን ስለ መዳን አናደርግም ይላሉ። ነገር ግን መጽሐፍ ቅዱስ ያልተጠመቀ ወደ እግዚአብሔር መንግሥት ሊገባ አይችልም ይላል። የእግዚአብሔርን መንግሥት መውረስ አይችልም ይላል። ስለዚህ ሐዋርያው ቅዱስ ጳውሎስ በዚህ በፊልጵስዩስ ምዕራፍ 2 ከቁጥር 12 ላይ የነገረንን እያንዳንዳችሁ በመፍራትና በመንቀጥቀጥ ሆናችሁ የራሳችሁን መዳን ፈጽሙ ብሎ ያለንን ሳይፈጽሙ ወደ እግዚአብሔር መንግሥት ለመግባት ይሞክራሉ። መጽሐፍ ቅዱስ ደግሞ ማንም ሰው ካልተጠመቀ ወደ እግዚአብሔር መንግሥት ሊገባ አይችልም ይላል። የመጀመሪያው በቤተ መቅደስ ውስጥ የምናደርገው ከውሃና ከመንፈስ ቅዱስ የእግዚአብሔርን ልጅነት ማግኘት ነው። ለዚህ ነው ሐዋርያው ቅዱስ ጳውሎስ በዚህ በሮሜ መልእክቱ ምዕራፍ 8 ላይ ሲናገር ልጆች ሳለን ወራሾች ነን ይላል። ከውሃና ከመንፈስ ቅዱስ ዳግመኛ የእግዚአብሔርን ልጅነት ስናገኝ የእግዚአብሔር የመንግሥቱ ወራሾች እንሆናለን። የመጀመሪያው መዳናችንን የምንፈጽመው በጥምቀት ነው። ክርስቲያኖች መጠመቅ አለብን። ማንም ሰው ካልተጠመቀ ወደ እግዚአብሔር መንግሥት መግባት አይችልም። ሁለተኛው ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለምን ለማዳን በሥጋ በተገለጠ ጊዜ የመጣበትን ዓላማ ግልጽ አድርጎ አሳይቶናል። በዮሐንስ ወንጌል ምዕራፍ 17 ከቁጥር 1 ጀምሮ ክርስቲያኖች እየሰማችሁ ነው። አምላካችን እግዚአብሔር ከሁላችን ጋር ይሁን።
በዚህ በዮሐንስ ወንጌል ምዕራፍ 17 ከቁጥር 1 ጀምሮ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣበትን ምስጢር ሲገልጥልን እንዲህ የሚል ቃል ተመዝግቦ እናገኛለን። ክርስቲያኖች፣ ጌታ ኢየሱስም ይህንን ተናግሮ ዓይኖቹን ወደ ሰማይ አነሳ። አባት ሆይ ሰዓቱ ደርሷል፣ ልጅህ ያከብር ዘንድ በሥጋ ሁሉ ላይ ስልጣን እንደሰጠኸው ለሰጠኸውም የዘላለም ሕይወት ይሰጥ ዘንድ ልጅህን አክብረው። ክርስቶስ ወደዚህ ዓለም የመጣው ብዙዎች እንደሚናገሩት ሊያማልደን አይደለም፣ ዓለምን ለማዳን ነው። በፈቃዱ ሁላችንንም የዘላለም ሕይወት እንዲኖረን ነው። ስለ ሁላችን ቤዛ ለመሆን ነው በሥጋ የተገለጠው። አንድም ቦታ ክርስቶስ እኛን ለማዳን ብሎ ምልጃን የፈጸመበት ቦታ የለም። በስልጣኑ አድኖናል። በሥጋ ሁሉ ላይ ስልጣን እንደሰጠኸው ለሰጠኸውም የዘላለም ሕይወት ይሰጥ ዘንድ ልጅህን አክብረው አለ። እውነተኛ ብቻ የሆንክ አምላክ ሆይ አንተን ደግሞም የላከውን ልጅህን ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት። ዛሬ ክርስቶስን እናውቃለን የሚሉ ሰዎች ዛሬ ድረስ እኛ ቅዱሳን አባቶቻችን፣ ቅዱሳን እናቶቻችን፣ እናታችን ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያምን፣ ቅዱሳን መላእክትን ያማልዳሉ ብለን ስንናገር፣ እንግዲያውስ ቅዱሳን የሚያማልዷችሁ ከሆነ ክርስቶስ በከንቱ ሞተ ይሉናል። ክርስቲያኖች፣ ክርስቶስ የመጣው እኛን ሊያማልድ ነው እንዴ? መጽሐፍ ቅዱስ ግን የሚነግረን በሥጋ ሁሉ ላይ ስልጣን እንደሰጠኸኝ እንዲሁም ለእያንዳንዱ የዘላለም ሕይወትን እሰጥ ዘንድ ነው ያለው። በሥጋ የተገለጠው ለእያንዳንዳችን የዘላለም ሕይወትን ሊሰጥ ነው። ነገር ግን ክርስቶስን ባለማወቃቸው ምክንያት ብዙዎች እንደተሰናከሉ፣ ብዙዎች መስመራቸውን እንደሳቱ፣ ብዙዎች ከእውነት ጎዳና እንደወጡ መጽሐፍ ቅዱስ ይነግረናል። በዚህ በዮሐንስ ወንጌል ምዕራፍ 10 ከቁጥር 51 ጀምሮ የተጻፈውን ቃል ብንመለከት ጻፍት ፈሪሳውያን ኢየሱስ ክርስቶስን ለመውገር ድንጋይ ይዘው መጡ። ክርስቶስ ግን አንድ ነገር ጠየቃቸው። ስለምን ልትወግሩኝ ትወዳላችሁ? ምን አጠፋው አላቸው። አይ ተሳድበሃል። ምን አልኩ? ሰው ስትሆን ራስህን አምላክ አድርገሃል። ክርስቲያኖች ተመልከቱ። እርሱ እግዚአብሔር እንደሆነ ማመን ስላልቻሉ ዛሬም የነዛ የፈሪሳውያን አስተሳሰብ ያላቸው ሰዎች አሉ። የክርስቶስን አምላክነት መቀበል የከበዳቸው፣ የክርስቶስን ይቅር ባይነት ማመን የከበዳቸው፣ የዘላለም ሕይወት የሰጠን እርሱ ነው ብለው መናገር የከበዳቸው ሰዎች አሉ። ክርስቶስ ግን ይናገራል። አባት ሆይ እኔ ልሰራ የሰጠኸኝን ፈጽሜ በምድር አክብሬሃለሁ። ምንድን ነው ሊሰራ የሰጠው? በሥጋ ሁሉ ላይ ስልጣን ሰጠኸኝ፣ ለሰጠኸኝም የዘላለም ሕይወት እሰጥ ዘንድ ነው ያለው። ክርስቶስ ለሰው ልጆች የዘላለም ሕይወትን የሰጠ አምላክ ነው። የመጣበት ዋነኛው ዓላማ የሰው ልጆችን ወደ ዘላለም ሕይወት ለማሻገር ነው። ከዚህ በኋላ ይሄንን ፈጽሜያለሁ አለ ጌታ። እንግዲያውስ አባት ሆይ ዓለም ሳይፈጠር አስቀድሞ በአንተ ዘንድ ባለኝ ክብሬ አንተ ደግሞ አክብረኝ አለ። የመጣው እግዚአብሔር ነው። ክርስቲያኖች፣ በሥጋ የተገለጠው እግዚአብሔር ነው። ኃጢአትን ይቅር ሚል፣ በደልን ይቅር ሚል፣ በስልጣኑ ምሕረትን የሚያደርግ አምላክ ነው። ለዚህ ነው እኮ ሐዋርያው ቅዱስ ጳውሎስ በዕብራውያን ምዕራፍ 1 ከቁጥር 3 እርሱ የክብሩ መንጸባረቂያ የባህሪው ምሳሌ ሆኖ ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በክብሩ ቀኝ ተቀመጠ ይላል። አያችሁ ክርስቲያኖች፣ በስልጣኑ ዓለምን አዳነ ክርስቶስ። በራሱ ስልጣን ኃጢአታችንን ይቅር አለን። ለምልጃ አልመጣም።
ክርስቶስ በዚህን ሰዓት ይሄን ከተናገረ በኋላ ወደ ሰማያት በአባቱ ዘንድ ባለው ክብሩ እንደሚኖር አሳየን። ለዚህ እኮ ነው ሐዋርያው ቅዱስ ጳውሎስ በፊልጵስዩስ መልእክቱ ሲናገር ሥጋን በመልበሱ አለ ከእግዚአብሔር ጋር የሚተካከል ሆኖ ሳለ እግዚአብሔርነቱን እንደ መቀማት አልቆጠረውም አለ። የተገለጠው እግዚአብሔር ነው። ዓለማትን ያዳነው እግዚአብሔር ነው። ይህንን እግዚአብሔርን ለይቶ ማወቅ መዳንን መፈጸም ነው። ክርስቲያኖች፣ ኢየሱስ ክርስቶስ እግዚአብሔር መሆኑን አምኖ መቅረብ፣ የዘላለም ሕይወት የሰጠን እርሱ እንደሆነ አምኖ መቅረብ ይህ የዘላለም ሕይወት ነው። ለዚህ ነው አባት ሆይ አንተንና የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህቺ የዘላለም ሕይወት ናት ብሎናል። ጻፍት ፈሪሳውያን ግን በራሳቸው እይታ ስለተመለከቱት በአጭር ቁመት በጠባብ ደረት እንደነሱ ሆኖ ስላዩት አምላክነቱን አምነው መቀበል ስለከበዳቸው አንተ በእውነት ከአባታችን ከአብርሃም ትበልጣለህ አሉት። አብርሃምም ሞተ፣ ከአባቶቻችን እስከ ነቢያት ትበልጣለህ፣ ነቢያትም ሞቱ፣ እንግዲያውስ ራስን ማን ታደርጋለህ አሉት። ጌታ ግን እኔ ከአብርሃም በፊት አለሁ አላቸው። አያችሁ ክርስቲያኖች፣ አርቀው መመልከት አልቻሉም ነበር ጻፍት ፈሪሳውያን። ገና በ30 ዓመትህ 50 ዓመት እንኳን ያልሞላህ አብርሃምን አውቃለሁ ትላለህ ብለው ጠየቁት። ክርስቶስ ግን አብርሃም ቀኔን ያይ ዘንድ ተመኘ፣ አየም ደስም አለው ሐሴትም አደረገ አለ። ዓለማትን የፈጠረው እርሱ ነው። ዓለማትን አሳልፎ የሚኖረውም እርሱ ነው። ይህ አምላክ ኢየሱስ ክርስቶስ የዘላለም ሕይወት ሰጥቶናል። ክርስቲያኖች፣ ሁለተኛ መዳናችንን የምንፈጽመው እግዚአብሔርን በማወቅ ነው። እግዚአብሔርን በእግዚአብሔርነቱ አውቆ አምኖ በመቅረብ ነው ወደ ዘላለም ሕይወት የምንሻገረው። ይህ ጌታ ኢየሱስ ክርስቶስ በሥጋ የተገለጠው የዘላለም ሕይወትን ሊሰጠን ነው ብሎ አምኖ መቀበል ነው። ክርስቲያኖች፣ ይህ የመዳናችን ሁለተኛው እርምጃ ነው። ክርስቲያኖች፣ ክርስቶስ እግዚአብሔር እንደሆነ ስታምኑ፣ ክርስቶስ እንዳዳነን ስታውቁ፣ በቀራንዮ መስቀል ላይ ተሰቅሎ ሥጋውን ቆርሶ ደሙን አፍስሶ ስለኛ ቤዛ ሆኖ የዘላለም ሕይወት የሰጠን እርሱ ነው ብላችሁ ስትናገሩ መዳናችሁን ፈጸማችሁ ማለት ነው። ክርስቲያኖች፣ ከቃሉ ጋር ናችሁ። ክርስቲያኖች፣ እግዚአብሔር ከኛ ጋር ይሁን። ሶስተኛው መዳናችንን የምንፈጽምበት ምስጢር ምስጢረ ቁርባን ነው። ክርስቲያኖች፣ ማንም ሰው ቢጠመቅም ቢያምንም በጎ ስራ ቢሰራም ወደ ቤተ እግዚአብሔር ቢመላለስም በመልካም ምግባሩ የተወደደ ቢሆንም ቢመጸውትም ነገር ግን ቅዱስ ሥጋውንና ክቡር ደሙን ካልተቀበለ ወደ ዘላለም ሕይወት መሻገር አይችልም። የዘላለም ሕይወትን ማግኘት አይችልም። ይህ የዘላለም ሕይወት የክርስቶስ ቅዱስ ሥጋ ነው፣ ክቡር ደም ነው። በዚህ በዮሐንስ ወንጌል ምዕራፍ 6 ከቁጥር 48 ጀምሮ የተጻፈውን የእግዚአብሔር ቃል ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ ይላል። ክርስቲያኖች፣ አባቶቻችሁ በቃዴስ ከሰማይ መና ወረደ፣ በሉ፣ ነገር ግን ሞቱ አለ። ሰዎች በልተው እንዳይሞቱ አሁን ከሰማይ የወረደ የሕይወት እንጀራ እኔ ነኝ አለ። ሥጋዬም እውነተኛ የሕይወት መብል ነው፣ ደሜም እውነተኛ የሕይወት መጠጥ ነው አለ። በዚህን ሰዓት ማመን የከበዳቸው ይሄን ቃል ለመስማት የተቸገሩ ሰዎች ይህ ሰው እንዴት ሥጋውን ሊሰጠን ይችላል? ይህ ሰው እንዴት ደሙን ሊሰጠን ይችላል? ብለው ወደ ኋላ አፈገፈጉ። ነገር ግን ክርስቶስ ይነግራቸው የነበረው ስለ ቅዱስ ቁርባን ምስጢር ነው። ይህ ሥጋ የእውነተኛ የሕይወት መብል ነው። ይህ ደም የእውነተኛ የሕይወት መጠጥ ነው። ሥጋዬን የሚበላ ደሜን የሚጠጣ እኔ በእርሱ ውስጥ እኖራለሁ፣ እርሱም በእኔ ውስጥ ይኖራል አለ። ነገር ግን ሥጋዬን የማይበላ ደሜንም የማይጠጣ የዘላለም ሕይወት የለውም አለ። ክርስቲያኖች፣ የክርስቶስን ቅዱስ ሥጋ የክርስቶስንም ክቡር ደም ያልተቀበለ እግዚአብሔር ከእርሱ ጋር የለም። አንዳንድ ወንድሞቻችን እኛ የምንሰብከው ክርስቶስን ነው ይላሉ። እኛ የምናስተምረው ክርስቶስን ነው ይላሉ። ነገር ግን በጥምቀት አያምኑም። ነገር ግን በቁርባን አያምኑም። ነገር ግን በንስሐ አያምኑም። ምግባራቸው የተበላሸ፣ እምነታቸው የጎደለ፣ አስተሳሰባቸው ያነሰ ነበረ፣ እንደ ጻፍት ፈሪሳውያን። ክርስቶስ ሥጋዬ እውነተኛ ሕይወት መብል ነው አለ። ደሜም እውነተኛ ሕይወት መጠጥ ነው አለ። ሥጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው። ሥጋዬ እውነተኛ ሕይወት መብል ነው ያለው አምላካችን ኢየሱስ ክርስቶስ ራሱ ነው። ይህ ሥጋ ምንድን ነው ክርስቲያኖች? ይህ ደም ምንድን ነው? ቤተ ክርስቲያናችን ይህን ምስጢረ ቁርባን ትፈጽማለች። ለዚህ ነው ሃይማኖት የሚያስፈልገን ክርስቲያኖች፣ ወደ ዘላለም ሕይወት እንድንሻገር የክርስቶስን ቅዱስ ሥጋ የክርስቶስን ክቡር ደም መቀበል ስላለብን ነው ክርስቲያኖች። በዚህ በማቴዎስ ወንጌል ምዕራፍ 26 ከቁጥር 26 ላይ ጌታ ኢየሱስም ከደቀ መዛሙርቱ ጋር በማዕድ ተቀምጦ ሳለ ለደቀ መዛሙርት ሐዋርያት ኅብስቱን አንስቶ ባረከ። ይህ በአዲስ ኪዳን ስለ እናንተ የሚቆረሰው ሥጋዬ ነው ብሎ አለ። እንዲሁም ወይኑን አንስቶ ባረከ። ስለ ብዙዎች ኃጢአት ለዘላለም የሚፈሰው የአዲስ ኪዳን ደሜ ይህ ነው፣ ይህንን ጠጡ አለ። ክርስቲያኖች፣ ቅዱስ ሥጋውን ስንቀበል ክቡር ደሙን ስንቀበል ወደ ዘላለም ሕይወት ማለፍ እንችላለን። ነገር ግን በቁርባን ከእግዚአብሔር ጋር አንድ መሆን ካልቻልን ወደ ዘላለም ሕይወት መሻገር አንችልም። ለዚህ እኮ ነው ሐዋርያው ቅዱስ ጳውሎስ በመፍራትና በመንቀጥቀጥ ሆናችሁ የራሳችሁን መዳን ፈጽሙ ያለው። አንድ ሰው ንስሐ ለመግባት ማንም ደጋፊ አያስፈልገውም። አንድ ሰው ለመጠመቅ ምንም ደጋፊ አያስፈልገውም። አንድ ሰው ቅዱስ ሥጋውንና ክቡር ደሙን ለመቀበል ምንም አይነት ደጋፊ አያስፈልገውም። በራሱ ሊያደርግ የሚችለው ነው። ክርስቲያኖች፣ እኛ ኦርቶዶክሳውያን ይህን ምስጢር ፈጽመን ወደ እግዚአብሔር መንግሥት እንሻገራለን ብለን እናምናለን። አንዳንድ ሰዎች እንደሚናገሩት አይደለም። አንዳንድ ሰዎች እንደሚያምኑት አይደለም። እግዚአብሔር የሚያስተምረን፣ እግዚአብሔር የሚመክረን፣ እግዚአብሔር የሚገስጸን ወደ ዘላለም ሕይወት እንድንሻገር በቀራንዮ መስቀል ላይ የቆረሰውን ሥጋ ያፈሰሰውን ደም መቀበላችን ብቻ ነው ወደ እግዚአብሔር መንግሥት ሊያሻግረን የሚችለው። ለዚህ ነው በዚህ የመጽሐፍ ቅዱስ ክፍል ላይ ቅዱስ ሥጋዬ እውነተኛ የሕይወት መብል ነው፣ ክቡር ደሜም እውነተኛ የሕይወት መጠጥ ነው አለ። ነገር ግን ይህንን ቅዱስ ሥጋ ይህንን ክቡር ደም ተቀብለን ተጠምቀን በእምነታችን ወደ እግዚአብሔር ቀርበን በኃጢአት ምክንያት ብንጎድልስ እንዴት ነው የምንሆነው? ከእግዚአብሔር መለየታችን ነው ወይ? አይደለም። እግዚአብሔር ተጨማሪ እድል ሰጥቶናል። ክርስቲያኖች፣ ወደ ዘላለም ሕይወት የምንደርስበትን ሌላ እድል ሰጥቶናል። በዚህ በዮሐንስ መልእክት ምዕራፍ 1 ከቁጥር 7 ጀምሮ ተመልከቱ ክርስቲያኖች። ከቃሉ ጋር ናችሁ ክርስቲያኖች። እግዚአብሔር ከሁላችን ጋር ይሁን። የልጁ የኢየሱስ ክርስቶስ ደም ከኃጢአት ያነጻል ይላል። እያንዳንዳችን ለበደላችን ልንናዘዝ ይገባናል። እርሱ ኃጢአትን ይቅር ሊል ከአመፃ ሁሉ ሊያነጻ የታመነ ጻድቅ ነው ይላል። ነገር ግን ማንም ሰው በደል የለብኝም ቢል በሱ ዘንድ እውነት የለም ይላል። ክርስቲያኖች፣ ሁለተኛ እድል ነው። አምነን ተጠምቀን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን በኃጢአት ብንወድቅ፣ በደልን ሰርተን ከእግዚአብሔር እቅፍ ብንወጣ ሌላ ዕድል ሰጥቶ ወደ ቤቱ ይጠራናል እግዚአብሔር። አያችሁ ክርስቲያኖች፣ ደግሞ በዚያ አበቃም። አቅም ብናጣ፣ ወደ ቤቱ ለመቅረብ ድፍረትን ብናጣ፣ ምሕረቱን እየናፈቅን ነገር ግን ወደ መቅደሱ ለመምጣት አቅም ብናጣስ፣ ወደ መዳን እንድንደርስ ወደ እግዚአብሔር በምልጃና በጸሎት የሚያቀርቡንን የቅዱሳንን ጸሎት እግዚአብሔር ይደግፋል። ሐዋርያው ቅዱስ ጳውሎስ ሲናገር በጢሞቴዎስ መልእክቱ ምዕራፍ 2 ከቁጥር 1 ጀምሮ ስንመለከት ምልጃና ጸሎት ለሕዝቡ ሁሉ እንዲደረግ አዛለሁ፣ ለባለስልጣናት ሁሉም ወደ መዳን እንዲደርስ ይላል። ሁሉም ወደ ዘላለም ሕይወት እንዲቀርብ የቅዱሳን ጸሎት ያስፈልጋል። አንዳንዶች የቅዱሳን ምልጃን ይንቃሉ፣ መቀበል አይፈልጉም። እንዴት ያማልዱናል? በመጀመሪያ የቅዱሳን ምልጃ የሚሰራው እግዚአብሔርን በሚያምኑ ሰዎች ላይ ነው። ክርስቶስን አምነውታል ወይ ስንል አላመኑትም። ለምን? ለመዳናቸው በራሳቸው የፈጸሙት አንድም ነገር የለም። በእምነት ብቻ እንድናለን ብለው ይናገራሉ። ነገር ግን በእምነት ይዳናሉ ክርስቲያኖች? አንድ ሰው እምነት ስላለው ብቻ ወደ ዘላለም ሕይወት ይደርሳሉ? በጭራሽ አይደርስም። ከዳነ በኋላ የዳነበትን ምስጢር መፈጸም አለበት። ይሄንንም አድርጎ ወደ እግዚአብሔር መንግሥት መግባት አይችልም። ክርስቲያኖች፣ በዚህ በያዕቆብ መልእክት ምዕራፍ 2 ላይ ሐዋርያው ያዕቆብ እንዲህ ይላል። ክርስቲያኖች፣ አንተ እምነት አለኝ የምትል ስራ ከሌለ እንዴት ትድናለህ? አትድንም። ካንተ በተሻለ ሁኔታ አጋንንት ያምናሉ ይንቀጠቀጡማል። ነገር ግን ሰው ሆይ እምነት አለኝ ብለህ ያለ ስራ ድናለሁ ብትል እምነት ያለ ስራ ሞት ናት። እንግዲያውስ አብርሃምም አመነ ጽድቅም ሆኖ ተቆጠረለት። ነገር ግን አብርሃም በእምነቱ ዳነ ይላል። አልዳንም። ይልቁንም አንድያ ልጁን ይስሐቅን ለመስዋዕትነት ባቀረበ ጊዜ በዚህ ዳነ እንጂ ይላል። እንዲህም ብለው አቆሙም ክርስቲያኖች። ራኬብ መልእክተኞችን ተቀብላ በሌላ መንገድ በሰደደቻቸው ጊዜ ራኬብ በስራው አልዳነችም ወይ ይላል። ታዲያ በእምነት እንዴት ነው የምንድነው? እምነት ብቻውን አያድንም። በእምነታችን እግዚአብሔር የሚነግረንን ሚስጥራቶች ልንፈጽም ይገባል። እነዚህን ሚስጥራቶች የምናገኘው በቤተ ክርስቲያን ነው። ወደ ዘላለም ሕይወት የሚያደርሱንን ክርስቶስ በቀራንዮ የቆረሰልንን ሥጋ ያፈሰሰልንን ደም በመቀበል ነው። ዳግመኛ ከውሃና ከመንፈስ ቅዱስ በመወለድ ነው። ነገር ግን አለ ሐዋርያው ቅዱስ ጳውሎስ በዚህ በዕብራውያን መልእክቱ ምዕራፍ 6 ከቁጥር 5 ላይ መልካሙን የእግዚአብሔር ቃልና ሊመጣ ያለውን የዓለምን ኃይል ይቀምሱት ኃይሉንም የካዱትን እንደነዚህ ያሉትን አለ በንስሐ መመለስ ይከብዳል አለ። አይቻልም። በእግዚአብሔር ቤት ሆናችሁ ክርስቲያኖች በጥምቀቱ መዳንን አግኝታችሁ በቅዱስ ቁርባን ወደ ዘላለም ሕይወት ተሻግራችሁ ደግሞ ከዚች እምነት ስትወጡ በማታውቁት መንገድ ከዚች ሃይማኖት ስትለዩ በአንዳንድ አታላዮች ከእውነተኛዋ ጎዳና ስትወጡ ተመልሳችሁ ወደ ቤተ እግዚአብሔር እንዳትገቡ ወደ መዳን እንዳትመለሱ ዲያብሎስ ይዋጋችኋል፣ ዲያብሎስ ይታገላችኋል። በዚህ ቤተ ክርስቲያን ላይ የሚሰበከው ኢየሱስ ክርስቶስ ዓለምን ያዳነ አምላክ ነው። ዓለማትን የፈጠረ አምላክ ነው። ዓለማትን አሳልፎ የሚኖር አምላክ ነው።
ይህንን ነው ቤተ ክርስቲያን የምታስተምረው። የቤተ ክርስቲያናችን ትምህርት ይህ ነው። የቤተ ክርስቲያናችን ምስጢር ይህ ነው። ነገር ግን ስንቶቻችን የአንዳንድ ሰዎችን ሐሳብ እየሰማን፣ የአንዳንድ ሰዎችን አመለካከት እያደመጥን ከእውነተኛዋ መንገድ ለመውጣት ልባችን ታውኳል። ስንቶቻችን ከእውነት መንገድ ተለይተን ከዘላለም ሕይወት ጎለን ወደ ሞት መንገድ ለመጓዝ ልባችን ተሰቅሏል። ክርስቲያኖች፣ በዚህ ቤተ ክርስቲያን እውነተኛ የሆነው፣ ዓለማትን የፈጠረው፣ ዓለማትን ያዳነው፣ ዓለማትን አሳልፎ የሚኖረው ሕያው አምላካችን ኢየሱስ ክርስቶስ ይሰበካል። ኢየሱስ ክርስቶስ ይገለጣል። ቃሉን በመናገር ብቻ አይደለም፣ አድርጉ ያለንን በመፈጸም ነው። ክርስቲያኖች፣ አንዳንድ ሰዎች ለቃሉ እንኳን ታማኝ መሆን ይከብዳቸዋል። በዮሐንስ ወንጌል ምዕራፍ 14 ከቁጥር 15 ጌታችን መድኃኒታችን ኢየሱስ ክርስቶስ ብትወዱኝስ ትእዛዜን ፈጽሙ አለ። ተጠመቁ ያለን እሱ ነው። ሥጋዬንና ደሜን ተቀበሉ ያለን እርሱ ነው። በምግባራችሁ በስራችሁ መዳናችሁን ፈጽሙ ያሉን ቅዱሳት መጻሕፍት ናቸው። ምልጃንና ጸሎትን የፈቀደልን መጽሐፍ ቅዱስ ነው። የትኛውን ነገር አድርገው ነው ክርስቶስን የሚወዱት? በምን አይነት እምነታቸው ነው ክርስቶስን ያወቁት? በየትኛው የመጽሐፍ ቅዱስ ድጋፍነት ነው ስለ ክርስቶስ የሰበኩት? ዛሬም ድረስ በማይገለጥና በማይታወቅ አመለካከት ኢየሱስ ክርስቶስን ባለማወቃቸው ምክንያት ከዘላለም ሕይወት ጎድለዋል ብዙ ወንድሞቻችን። እግዚአብሔር ወደ ቤቱ ይመልሳቸው። ነገር ግን ክርስቲያኖች፣ እኛ በመፍራት በመንቀጥቀጥ ሆነን በቤቱ መዳናችንን ልንፈጽም ይገባናል። ምክንያቱም ይህ ዘመን እግዚአብሔርን የምንክድበት እንዳይሆንብን። ሐዋርያው ቅዱስ ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 ጀምሮ ለጢሞቴዎስ ሲመክረው እንዲህ ይላል። በኋለኛው ዘመን እንዲህ ይሆናል፣ ሰዎች ቀባጣሪዎች፣ ትምክተኞች፣ ተሳዳቢዎች፣ ትዕቢተኞች፣ ገንዘብን የሚወዱ፣ ከእግዚአብሔር ክብር ይልቅ ለራሳቸው ክብር የሚጨነቁ ይሆናሉ። ነገር ግን የአምልኮ መልክ አላቸው አለ። ኃይሉን ግን የካዱት ናቸው። ከነዚህ ሰዎች ደግሞ ራቅ ይላል። ክርስቲያኖች፣ እነዚህ ሰዎች እውነትን መቀበል እንደማይወዱ ይናገራል። ሙሴን ኢያኔስና ኢያንበሬስ እንደተቃወሙት እነዚህ ደግሞ እውነትን ይቃወማሉ ይላል። በኃጢአት የተተበተቡ ሴቶችን ለራሳቸው በመማረክ፣ ስለ ራሳቸው ክብርና ዝና በመጨነቅ ዘላለማዊ የሆነውን የእግዚአብሔርን መንግሥት አይደለም የዚህን ዓለም ነገር ያሳያችኋል አለ። በማስተዋል ሆናችሁ ተመልከቱ። ክርስቲያኖች መስዋዕት የላቸውም፣ መሰዊያ የላቸውም፣ መቅደስ የላቸውም፣ ካህን የላቸውም። እናንተ የምትኖሩባት ቤተ ክርስቲያን ካህን አላት፣ መቅደስ አላት፣ መስዋዕት አላት፣ መሰዊያ አላት። ካህን አላት፣ ትጠመቃላችሁ። መቅደስ አላት፣ ትቆርባላችሁ። መስዋዕት አላት፣ የዘላለምን ሕይወት ታገኛላችሁ። ክርስቲያኖች፣ መሰዊያ አላት፣ መስዋዕቱን የምታቀርብበት የአዲስ ኪዳን መስዋዕታችን የሆነው ኢየሱስ ክርስቶስ በጉ ታርዶልናል። ስጋውን ልንቀበል ደሙን ልንቀበል ወደ ዘላለም ሕይወት ልንሻገር ይገባናል ክርስቲያኖች። ታዲያ ይህንን የማያደርጉ ሰዎችን ነው እንግዲያውስ እናንተ የማትቆርቡ ከሆነ፣ የማትጠመቁ ከሆነ፣ በንስሐ የማታምኑ ከሆነ በእውነት ክርስቶስ በከንቱ ሞቷል ማለት ነው ማለት። በዚህ በዕብራውያን 7:27 ላይ እንደ ቀድሞ ሊቀ ካህናት አስቀድሞ ስለ ራሱ ደግሞም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም። ራሱን መስዋዕት አድርጎ ባቀረበ ጊዜ ይህንን አንድ ጊዜ አድርጎ ፈጽሞታል ይላል። መስዋዕታችን ክርስቶስ ነው። ስጋውን ቆርሶ ደሙን አፍስሶ ስለኛ ቤዛ ሆኗል፣ መስዋዕት ሆኗል።
ይሄን መስዋዕታችንን ይዘን በእግዚአብሔር ፊት እንቀርባለን ወደ ዘላለም ሕይወት ለመሻገር። ነገር ግን ክርስቲያኖች ሁሉ በፍቅር እንዲሆን መክራችኋለሁ። ምክንያቱም የምናቀርበው መስዋዕት፣ የምናቀርበው ጸሎት፣ የምናቀርበው ምስጋና፣ የምናምነው እምነት፣ የተጠመቅነው ጥምቀት ድህነታችንን ሊፈጽም የሚችለው በመካከላችን ፍቅር ሲኖር ነው። አለበለዚያ ግን የካህኑም ጸሎት፣ የእኛም የአገልጋዮቹ ምስጋና፣ የምዕመናንም ልመና ትርጉም አይኖረውም። ክርስቲያኖች፣ ይህን የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በዚህ በማቴዎስ ወንጌል ምዕራፍ 5 ከቁጥር 23 ላይ ወንድሙን ደንቆሮ ብሎ የሚሳደብ የገሃነም ፍርድ ይገባዋል። አንድ ሰው ከወንድሙ ጋር ጸብ ቢኖረው መባውን ይዞ በመሰዊያው ፊት በመሰዊያው ላይ መባውን ቢያቀርብ በመጀመሪያ መባውን በመሰዊያው ላይ ይተውና ከወንድሙ ጋር ሄዶ ይታረቅ ይላል። አያችሁ ክርስቲያኖች፣ ፍቅር ከሌለን ከወንድሞቻችን ጋር፣ ከእህቶቻችን ጋር፣ ከጓደኞቻችን፣ ከወዳጆቻችን ጋር፣ ከወላጆቻችን ጋር ሰላማዊ የሆነ ግንኙነት ከሌለን፣ በመካከላችን ፍቅር ከሌለ መዳናችንን አልፈጸምንም ማለት ነው። ወደ ዘላለም ሕይወት አልተሻገርንም ማለት ነው። ለዘላለም የእግዚአብሔርን መንግሥት የምንወርስበትን ስራ አልሰራንም ማለት ነው። አያችሁ ክርስቲያኖች፣ መጽሐፍ ቅዱስ የሚነግረን እውነት ይህንን ነው። ዝም ብሎ ክርስቶስ ያማልዳል ብሎ በመናገር በዚህ አይዳንም ክርስቲያኖች። መጽሐፍ ቅዱሱ አታመንዝር ሲል አታመንዝር የሚለውን ቃል ሸምድዳችሁ አታመንዝር በማለት ሳይሆን የምትድኑት ባለማመንዘር ነው ክርስቲያኖች። አትስረቅ ሲል አትስረቅ ብሎ በመናገር አይደለም፣ ባለመስረቅ ነው። መጽሐፍ የተጻፈው ስለኛ ነው። እኛ ወደ እግዚአብሔር መንግሥት እንድንቀርብ እንድንበት ዘንድ ነው የተጻፈው። ለዚህ እኮ ነው አስቀድሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ በትንቢተ ኢሳይያስ ምዕራፍ 43 ከቁጥር 1 ጀምሮ ሲናገር እስራኤል ሆይ ስማ፣ ተቤዥቼሃለሁና አትፍራ፣ በስምህም ጠርቼሃለሁ፣ አንተ የኔ ነህ። በባህር ላይ ብትሄድ ከቶ አያሰጥምህም፣ በሚያቃጥል እሳት ውስጥ ብታልፍ ነበልባሉ አይፈጅህም። እኔ የእስራኤል ቅዱስ እግዚአብሔር መድኃኒትህ ነኝ ይላል። ክርስቶስ እግዚአብሔር ነው። አስቀድሞ በነቢዩ ኢሳይያስ የተናገረውን ቃል በሥጋ ተገልጦ ራሱ ቤዛ ሆኖ በቀራንዮ መስቀል ላይ ተሰቅሎ አዳነን፣ መድኃኒታችን ሆነ። ማ? ክርስቶስ። ክርስቶስ እግዚአብሔር ነው። ልክ እንደ ጻፍት ፈሪሳውያን እግዚአብሔርነቱን ባለማመን እግዚአብሔርነቱን ባለማወቅ ይጀምራሉ። ወንድሞቻችን ክርስቲያኖች፣ እቺ ቤተ ክርስቲያን የምትሰብከው እውነተኛውን ክርስቶስ ነው። የዘላለም ሕይወት የሚሰጣችሁን ክርስቶስ ነው። ስጋውን የቆረሰላችሁን ክርስቶስ ነው። ስለ አዳም ቤዛ ሆኖ ራሱን ምትክ አድርጎ በቀራንዮ መስቀል ላይ የተሰቀለውን ክርስቶስን ነው። እርሱ ነው የዘላለም ሕይወት። ለዚህ ነው ሐዋርያው ቅዱስ ጳውሎስ በመፍራት ደግሞም በመንቀጥቀጥ ሆናችሁ የራሳችሁን መዳን ፈጽሙ። ከዚህ በኋላ እያንዳንዳችን የራሳችንን መዳን እንዴት መፈጸም እንዳለብን ልናውቅ ይገባናል። ወደ ቤተ እግዚአብሔር በመመላለስ ብቻ አይደለም፣ የቅዱሳኑን ምልጃ ተስፋ በማድረግ ብቻ አይደለም፣ እግዚአብሔርን አምናለሁ ብሎ በመናገርም ብቻ አይደለም። የተባልነውን ስንፈጽም ነው ክርስቲያኖች ወደ መዳን የምንደርሰው። መዳናችንን ፈጸምን የምንለው ለእግዚአብሔር የሚገባውን መስዋዕት በፍቅር ሆነን ስናቀርብ ነው። እርሱ ያለንን ስንፈጽም ነው። ይህን በዚህን ሰዓት ነው ለክርስቶስ ያለን ፍቅር የሚገለጠው። የሐዋርያቱን፣ የነቢያቱን፣ የቅዱሳን አባቶቻችንን ቃል ሰምተን እንደ እግዚአብሔር ሐሳብና እንደ ቃሉ በመመላለስ ወደ ዘላለም ሕይወት የምንደርሰው በዚህ መንገድ እንጂ ከዚህ መንገድ ውጭ የለም። ክርስቲያኖች፣ ከዚህ መንገድ ውጭ ወደ ዘላለም ሕይወት መድረስ አንችልም። አንዳንድ ጊዜ ግን ከክርስቶስ ጥልቅ ፍቅር የተነሳ አንዳንድ ነገር የሚያደርጉ የሚመስለን፣ አንዳንድ ነገር የሚሰሩ የሚመስለን መጽሐፍ ቅዱስን ስለማናነብ ነው። ክርስቲያኖች፣ መጽሐፍ ቅዱስን ስለማንመለከት ነው። ክርስቲያኖች፣ ክርስቶስ የማዳንን ስራ ሲሰራ በቀራንዮ መስቀል ላይ ኃጢአታችንን በደላችንን ታግሶ አዳነን እንጂ ኃጢአታችንን በደላችንን ተሸክሞ እርሱ ራሱ ቤዛ ሆኖ ያቀረበውን መስዋዕት ተቀብሎ በሰዓቱ በምናደርገውና በምንሰራው ሳይቀስፈን ሳይኮንነን ወደ ዘላለም ሕይወት እንዳሻገረን መጽሐፍ ቅዱስ በግልጽ ይናገራል። እያንዳንዳችሁ ገብታችሁ የእግዚአብሔርን ቃል ሁልጊዜ ሁልጊዜ መመልከት መቻል አለባችሁ። አለበለዚያ ግን እያንዳንዳችን ወደ ዘላለም ሕይወት መድረስ አንችልም። አምላካችን እግዚአብሔር ለእያንዳንዳችን አቅምና ጉልበት ሆኖን ሁላችንም የራሳችንን መዳን ፈጽመን የእግዚአብሔርን መንግሥት እንወርስ ዘንድ ወደ ዘላለም ሕይወት እንሻገር ዘንድ ቅዱስ ፍቃዱ ይሁንልን። ወስብሐት ለእግዚአብሔር።